የሚያክሟቸውን ህሙማን
ይሄ ጋውን አይደለም፣ አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ።
ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንደገና ደግሞ ስለተገናኘን የእግዚአብሔርን ስም እጅግ አድርገን እንባርካለን። ውድ ተመልካቾቻችን፣ ዛሬ እንደገና ደግሞ በአዲስ እንግዳ ጋራ ይህንን አገልግሎት እንጀምራለን። በተለይ ስራቸውን እየሰሩ የእግዚአብሔርን መንግስት ማገልገል ሰዎች ወይም አማኞች እንዲችሉ የማስተማር፣ የመምከር፣ የመምራት፣ አንዳንዴም ደግሞ መገሰጽም፣ ቤተ ክርስቲያንም ደግሞ ይህንን እየሰሩ ማገልገል ያለባቸውን ወገኖቻችንን ስልጠና የመስጠትንና አመራርን የመስጠት፣ ደግሞ በውስጣቸው ያለውን የእግዚአብሔርን ጸጋ እውቅና በመስጠት የተከፈተ በር ለአገልግሎት መስጠት እንዲችሉ፣ ትውልዱም የእግዚአብሔርን መንግስት ስራ የሚሰራ ከሆነ የወንጌል አደራና ኃላፊነታችን ፈጥኖ ለዓለም ለመድረስ የሚያስችል እንቅስቃሴ እንዲኖረን ለማድረግ ነው። ስለዚህ በዛሬው ውይይታችን ከእኔ ጋር የሚገኝ የተወደደ ወንድማችን ፕሮፌሰር ተከተል ዮሐንስ ከእርሱ ጋር ነው የሚኖረን። ያው በቅርብ ስለምታወቅ አንተ እያልኩ ነው የምጠራ። ስለዚህ በዚህ ፕሮግራማችን ላይ ፕሮፌሰር ራሱን የተወሰነ ያስተዋውቅልናል። ግን ዓላማችን በክርስቲያን ቤተሰብ ውስጥ ያደጉ ሰዎች ለእግዚአብሔር መንግስት ስራ የሚኖራቸው ቅርበት፣ ፍላጎት፣ መነሳሳት፣ በውስጣቸው ደግሞ እግዚአብሔር ያስቀመጠውን ጸጋ እያወቁ ከማደጋቸውም አንጻር በቀላሉ ወደ እግዚአብሔር መንግስት ስራ ለመግባት የሚችሉ ስለመሆናቸው ከሱ አንጻር የምናያቸው ነጥቦችን አብረን እናያለን። ስለዚህ እግዚአብሔር ይህንን ጊዜ እንደሚባርክልን እናምናለን። እንግዲህ በቀጥታ ወደ ውይይቱ እንሄዳለን። ፕሮፌሰር እንኳን ደህና መጣህ። እግዚአብሔርን ስለ አንተ እጅግ አድርጌ አመሰግናለሁኝ። ያው ከአንተ ጋር በዚህ ፕሮግራም መገናኘታችን ትልቅ እድል ነው። እንግዲህ ተመልካቾች ያው ፕሮፌሰርን ማን ነው የሚለውን ጥያቄ ለሚጠይቁ ሰዎች እንደ ፕሮፌሰር ትንሽ ስለ ራስህ ብትነግረንና ከዛ የሚጠይቀው ጥያቄ እንሄዳለን።
መልካም። ያው አንተ እንዳልከው ስሜ ተከተል ዮሐንስ እባላለሁ። ላለፉት ረጅም ዓመታት በአዲስ አበባ ዩኒቨርሲቲ ከ30 ዓመት በላይ በማስተማር፣ በምርምርና ተማሪዎችን ደግሞ supervise በማድረግ እያገለገልኩ ቆይቻለሁ። አሁንም እዛው እያገለገልኩ ነው። በቤተ ክርስቲያን ደረጃ ደግሞ በተለያዩ የአገልግሎት ዘርፎች በተለያየ ጊዜ ከአጥቢያ ጀምሮ እያገለገልኩ ቆይቻለሁኝ። በመጨረሻ ደግሞ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ለረጅም ዓመታት የቤተ ክርስቲያኒቱ ፕሬዚደንት ሆኜ አገልግያለሁ። እንዲሁም በብዙ መንፈሳዊ ድርጅቶች የቦርድ አባል፣ የቦርድ ሰብሳቢ ሆኜ አሁን በማገልገል ላይ ነኝ። በኢትዮጵያ የቢብሊካ ኢትዮጵያ የቦርድ ሰብሳቢ ሆኜ አሁን እያገለገልኩ ነው። በብርሃን መገናኛም እንደዚሁ የቦርዱ ምክትል ሰብሳቢ ሆኜ እንዲሁ እያገለገልኩ እገኛለሁ። ሌሎችም የቦርድ አባል ሆኜ የማገለግላቸው መንፈሳዊ ድርጅቶች እንዲሁ አሉ። በአጭሩ ይህንን ይመስላል በጥቂቱ።
እግዚአብሔር ይመስገን። እንግዲህ ፕሮፌሰር ያው በቅርበትም እንደምናውቀው ያደግከው በክርስቲያን ቤተሰብ፣ በአገልጋይ ቤተሰብ ከመሆኑም ባሻገር በሕይወትህ ዘመን ሁሉ ማለት ነው ያው በማስተማር በዩኒቨርሲቲ በሚኖርህ ስራ የሚኖርህ አገልግሎት እንዳለ ሆኖ ግን ቤተ ክርስቲያን ጋር ደግሞ አብረህ ነው ያደግከው። በስደቱም ጊዜ ይሁን በድሉም ጊዜ ቢሆንና በተለይ በቃለ ሕይወት ቤተ ክርስቲያን በኢትዮጵያ ቃለ ሕይወትም ደግሞ በፕሬዝዳንትነት ደረጃ ረጅም ጊዜ አገልግለሃል። አሁንም እንደጠቆምከን ብዙ የመንፈሳዊ የሆኑ ድርጅቶችንም የተለያዩ አካላት የሚያካሂዷቸውንም ተቋማት በተለያዩ ቦርዶች እያገለገልክ ነው ያለው። ስለዚህ ሰፋ ያለ የአገልግሎት ልምድም ደግሞም በእግዚአብሔር መንግስትም በቅንነት ከማገልገል አኳያ ረጅም ጊዜ እንዳሳለፍክ እያየን ነው። ስለዚህ ስላንተ እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ዛሬ ያው የመጀመሪያው መነሻ የሚሆነን ነጥብ ምንድን ነው? በክርስቲያን ቤተሰብ ውስጥ የተወለዱ እና ያደጉ ሰዎች ወይም አማኞች ጌታን ለማገልገል የተሻለ እድል እንዲኖራቸው የሚያደርጉ ሁኔታዎች ላይ እንደው ከሱ ላይ ብንወያይ የሚል ነው። በተለይ የሕይወትንና አገልግሎትን እያዩ ከማደጋቸው አንጻር፣ እየተጸለየላቸው ከማደግ አንጻር አገልግሎት ክብርም ነው ደግሞ ተግዳሮትም ያለው ነው። እሱንም እያዩ ከማደግ አንጻር፣ ከዛ ውጪ ጌታን ማገልገል ከሕፃንነት ጀምሮ በእግዚአብሔር ቤት ባሉ ሰዎች ጋር በማደጋቸው ምክንያት ማገልገል እንግዳ ነገር በማይሆንበት ሁኔታ የእግዚአብሔርን መንግስት ለማገልገል እንዲሄዱ ያደርጋልና በተለይ በዛ ቤተሰብ ውስጥ፣ በክርስቲያን ቤተሰብ ውስጥ ያደጉ ልጆች ከአባቶች ከእናቶቻቸው አብረው ካደጉባቸው ቤተሰቦች የእግዚአብሔርን አገልግሎት እና የክርስትና ሕይወትን እያደጉ እያዩ ከማየት ከማደግ አንጻር እንዴት ነው የሚኖር አስተዋጽኦ?
መልካም። ጥቂት ስለ ራሴ አስተዳደግ ትንሽ ባነሳ ከዚህ አሁን ከተነሳው context አንጻር አባቴ በወንጌል አገልግሎት ነው ሰፊ እድሜውን ላለፉት ከ60 ዓመት በላይ በማገልገል ነው፣ በወንጌላዊ በመሆን በተለያዩ አካባቢዎች። መጀመሪያ እኛ ከመወለዳችን በፊት ጨቦ በሚባል አካባቢ ነው ያገለገሉት። ከዛ በኋላ የጉራጌ አገር አገልግለዋል። ከዛ ደግሞ እንደገና ወደ ባሌ ሄደው ጊኒር፣ ጎሎልቻ፣ ሮቤ፣ ከዛም በኋላ እኛ የመጀመሪያ ደረጃ ትምህርት ተማሪ ሆኜ እዛ አካባቢ ባሌ ነው ብዙ ጊዜያችንን ያሳለፍነው። ከዛ በኋላ ወደ ሻሸመኔ መጥተው ሻሸመኔም እንደዚሁ ለረጅም ዓመታት በዛ ስፍራ አገልግለዋል። ከዛ በኋላ እንደገና ደግሞ አላባና አላባ አካባቢ እንዲሁ ረጅም ጊዜ አገልግለዋል። ስለዚህ ከ60 ዓመት በላይ በወንጌል አገልግሎት አገልግለዋል። አገልግሎታቸው እንዲሁ ዛሬ እንደምናየው ቀለል ያለ አይነት አገልግሎት አልነበረም። ቤተ ክርስቲያን ስትልካቸው እዚህ ቦታ ሂዱ እንጂ እዚህ በመሄዳችሁ ይሄ ነገር ይጠብቃችኋል፣ ready የሆነ ነገር አለ ብለዋቸው አይደለም የሚሄዱት። እዚህ አካባቢ መሄድ አለባችሁ፣ ስለዚህ ተነስታችሁ ሂዱ ነው። በወቅቱ ትራንስፖርት የሌለበት እና በእግር በ3 ሳምንት 4 ሳምንት የሚጓዙበት ሁኔታ ነበር። አንድ ምሳሌ ለመጥቀስ ለምሳሌ ያህል እኔም አስታውሰዋለሁ፣ በ19 ልጅ ሆኜ 58 አካባቢ ወደ ባሌ እንዲሄዱ ቤተክርስቲያን ላከቻቸው። ስትልካቸው ያኔ ከሻሸመኔ ወደ ባሌ የሚሄድ መንገድ ገና አዲስ እየተሰራ የነበረበት ነበር። ወደ ባሌ ለመሄድ አስበው የሄዱት ግን ወደ አዲስ አበባ መንገድ ነበር እና ኩየራ ሲደርሱ አያውቁትም ማለት ነው። አካባቢውንም ሳያውቁ ሂዱ ስለተባሉ ብቻ ነው የሚሄዱት። ኩየራ ከደረሱ በኋላ መንገዱን እንደተሳሳቱ ሲያውቁ እንደገና ወደ ሻሸመኔ የተመለሱበት ነው። ተመልሰውም እንደገና በሳምንት አንድ ቀን ብቻ ስለሆነ መኪና ይሄድ የነበረው፣ መንገዱ አዲስም ስለነበረ፣ አንድ ሳምንት ከቆዩ በኋላ በመኪና ተሳፍረው ሲሄዱ ዲንሾ ሲደርሱ መንገዱም አዲስ ስለነበረ መኪናው ከዛ በላይ መሄድ አልችልም፣ ስለዚህ ተመለሱ ይላቸዋል። ያኔ እዛ ይወርዱና አንድ የአውራ ጎዳና ቤት ውስጥ እኛን ሶስት ልጆች፣ ያኔ የነበርነውን ሶስት ልጆችና እናቴን አስቀምጠው በእግር ወደ ጎባ ይሄዳሉ። ከዛ ጎባ ሄደው እዛ ያሉ ሚሽነሮችን ጭምር ፈረስና አህያ ይዘው መጥተው እነሱን ከ3 ቀን በኋላ እኛን እንደወሰዱ አስታውሳለሁ። ምን ያህል ተግዳሮት እንደነበረው የዛ ጊዜ አገልግሎት እንደነበረው ለማሳየት ነው ይህንን ያነሳሁት። እኛም ከልጅነታችን ጀምሮ ያው ከእነሱ ጋር በተለያየ አቅጣጫ አይነት ስለነበረ በሚሄዱበት ቦታ ሁሉ ቤት ይከራያሉ። ቤት ከተከራዩ በኋላ አንዱን ክፍል የማምለኪያ ቤት ያደርጋሉ እና ይህንን የማምለኪያ ቤት የማዘጋጀት፣ የማስተካከል፣ አንዳንዴም ደግሞ አገልግሎት በልጅነትም ቢሆን በየእሁዱ አምልኮ ዝማሬ መዘመር የማገልገል ኃላፊነትም ነበረብን። እና በክርስቲያን ቤተሰብ የማደጋችን ውጤት ቅድም እንዳነሳሁት በተለያዩ አገልግሎት ማገልገሌ፣ በእነሱ ጸሎት፣ ከእነሱ ጋር ባሳለፍናቸው ጉዞዎች በሙሉ ብቻ ሳይሆን በቤትም በሚደረጉ አገልግሎቶች ፈሪሃ እግዚአብሔር ኖሮን እንደ እግዚአብሔር ፈቃድና ሀሳብ እንድንመላለስ የማድረጋቸው በየቀኑ ጸሎት አለ። ጠዋት 11 ሰዓት ልጆች ተነሱ። ያኔ እኛ ልጅ ሆነን እንደው ሁሌ የሚገርመኝ ነገር ህጻናት ሆነን ማታ 11 ሰዓት ተነሱና ጸሎት አድርጉ እንባላለን። ከዛ እኛ እንንበረከካለን፣ እሳቸው ይመሩናል። ስለ ጸሎት ብዙ ሳናቅ በዚህ አይነት መለማመድ ውስጥ ነው ያለፍነው። እንደገና ደግሞ ማታ ላይ የመጽሐፍ ቅዱስ አንድ ክፍል ይነበባል። ከዛ እኛ እንድናነብ ይደረጋል ተከፋፍሎ። ከዛ ልጆች ያነባሉ፣ ማብራሪያ አባታችን ይሰጣል። ከዛ ደግሞ እኛ እንደ ኳየር እንዘምራለን። በዚህ አይነት መልክ ነው ያደግነው። እና ያው ለልጆቻቸው በሰፊው ይጸልያሉ። በአገልግሎት አቅጣጫ እንዴት መሄድ እንዳለብን ይመክራሉ። የዚህ ውጤትና ፍሬ ነን። እኔ በቤተክርስቲያንም በተለያዩ ቦታዎችም የማገለግለው አገልግሎት እነሱ በጸሎት እኛን በእግዚአብሔር ፊት የማስቀመጣቸው ውጤት ነን። ዛሬ እኔ በተለያየ ሁኔታ ለደረስኩበት ደረጃ በስራም ሊሆን ይችላል፣ academic position ም ሊሆን ይችላል፣ የትምህርት ደረጃዬም ሊሆን ይችላል። እነሱ ያደረጉት ውጤት ነው። እግዚአብሔር እነሱ ስላገለገሉት በችግር በጣም አስቸጋሪ በሆነ ሁኔታ ውስጥ ነው እነሱ ያገለገሉት። እንደ ዛሬ አልነበረም። ቅድም እንዳልኩት ወደ ባሌ ሲሄዱ ቆሎ፣ የገብስ ቆሎ ይዘው፣ ማንቆርቆሪያ ይዘው፣ ቁርበት መተኛ ይዘው፣ ሳጥን ይዘው፣ ልክ በዛ ዘመን ወደ ባሌ የሚሄዱ ገሪባ የሚባሉ ሰዎች ነበሩ። ከጅማ ተነስተው ሶፍ ዑመር የሚሄዱ ልክ እንደዛ ነው ይጓዙ የነበረው። በዛ አይነት አገልግሎት ውስጥ አልፈን ነው እዚህ የደረስነው እና እንደ ሰውኛ ሲታሰብ እዚህ መድረስ ያለብን አልነበርንም። ነገር ግን ማገልገላቸው ያተረፉበት ለእኛም የተረፉበት እንደሆነ ነው ማየው እና በዚህ አይነት መልክ ነው ያሳደጉን። ያ ደግሞ ዛሬ ለምናገለግለው አገልግሎት እጅግ እጅግ ጠቅሞናል። በማገልገላቸውም አልከሰሩም። ይህንን ማለት እፈልጋለሁ። በማገልገል ኪሳራ እንደሌለው ስለሚያሳይ ማለት ነው። ስለዚህ በዚህ መልክ ነው ያሳደጉን ያደግነው።
ጥሩ ነው ፕሮፌሰር። እንግዲህ ያው ተሞክሮንና ያለፉበትን ነገር መናገር ለአዳማጩ ትልቅ መልእክት ነው። በቃ የማይረሳ መልእክት ነው። በተለይ ፕሮፌሰር እንግዲህ አሁን ከሕፃንነት ጀምሮ ይህንን አገልግሎት እያገለገላችሁ ወይም ደግሞ በቤተ ክርስቲያን አካባቢ ባለው እንቅስቃሴ ስትንቀሳቀሱ እንደው ያ በውስጣችሁ ያለውን የአገልግሎት ዝንባሌ ወይም ደግሞ ጸጋ ወይም ውስጣችሁ ያለው መክሊት ለመለየት የረዳችሁ ነገር አለ ወይ? ይሄ ነው በቃ ይሄ ነው የኔ ውስጥ ያለ ይሄ ነው ብላችሁ ያረጋገጣችሁት ነገር፣ እሱንስ የሚያስችል ነገር እንዴት ነው ሊኖር የሚችለው?
በተለይ በልጅነት ዘመናችን የሁሉም ነገር አገልግሎት ነው የምናገለግለው። ማለትም ዝማሬ እንዘምራለን፣ ቅድም እንዳልኩት መጽሐፍ ቅዱስ እናነባለን። አንዳንድ ጊዜ Bible lead ማድረግ፣ Bible study lead የመምራት ስራ እንሰራለን። ይሄ በታች level የነበርን ጊዜ የሚደረገው እንጸልያለን። ቤተክርስቲያኖች ቤተክርስቲያን ጎናችን ካለ ፕሮግራም እንድንመራ ይደረጋል። ይሄ ከልጅነት ጀምሮ በኋላ መተን እኛም ትልቅ ወደ በ high school level በነበርን ጊዜም ሻሸመኔ ስንመጣ ቅድም እንዳደረጉት ነበር የሚያደርጉት። ቤተክርስቲያን ይመሰርታሉ። ስለዚህ እዛ ቤተክርስቲያን የሚያገለግሉ ሰዎች ልጆቻቸውም ያገለግላሉ፣ ሌሎች ሰዎችም ያገለግላሉ። የአገልግሎት አቅጣጫን የመለየት ነገር በዛ ደረጃ ይሄ ነው ብዬ የምለው ነገር የለም። አሁን ወደ ራሴ በምመጣበት ጊዜ ትምህርት እንደጨረስኩ ዩኒቨርሲቲ ገባሁ። ዩኒቨርሲቲ ስገባ የተማሪዎች ህብረት ነበር። በተለይ ለእኔ ህይወት ለውጥ ትልቅ ቦታ አለው ብዬ የምለው የዩኒቨርሲቲ የተማሪዎች ህብረት ነው። ታች በነበርንበት ጊዜ ቤተሰቦቻችን በጌታ ያሉ ስለሆኑ ራሴን እንደ ጌታ፣ እንደ ግል አዳኝ ጌታዬን አድርጌ የተቀበልኩት ኋላ ነው። መቼም እዛ ቤት ውስጥ ስለነበርኩ ሳይሆን በኋላ በ1966 ዓ.ም. አዳባ በሚባል ከተማ ለትምህርት ሄጄ እዛ ነው ጌታዬን እንደ ግል አዳኝ አድርጌ የተቀበልኩት። ከዛ በፊት ያው በቤት እናገለግላለን፣ የተለያዩ ነገሮች እናደርጋለን። ግን ወደ ውሳኔ የደረስኩበት በስርዓቱ መሄድ አይነት ነገር ነበር የነበረው። ትምህርት እንደጨረስኩ ግን ወደ ዩኒቨርሲቲ መጣሁ። ዩኒቨርሲቲ ስንመጣ በደርግ ዘመን ነበር፣ የተማሪዎች ህብረት ነበር። ይህ የተማሪዎች ህብረት የመጽሐፍ ቅዱስ ጥናት፣ የ prayer group፣ በየጊዜው ደግሞ የተለያዩ ስልጠናዎች የሚሰጥበት ስፍራ ስለነበረ ከዛ በኋላ ላለኝ አገልግሎት መሰረት የጣለው የዩኒቨርሲቲ የተማሪዎች ህብረት ነው። በዛ ወቅት ብዙ ቤተክርስቲያኖች ያልነበሩበት ዘመን ነው። ትልቁ የዛ የዩኒቨርሲቲ ተማሪዎች ህብረት አገልግሎት ዛሬ ለምናነሳቸው ነገሮች መሰረት እንደሆኑ አስባለሁ። በወቅቱ ብዙ ቤተክርስቲያን ባልነበረበት ብዙዎች ከዛ ሲወጡ እያንዳንዳቸው ወንጌላዊ ሆነው ነው የሚወጡት። ማለትም በአገሪቱ ውስጥ ተበትነው እዛ ያወቁትን ነገር በየቦታው እየሄዱ ብዙዎችን ወደ ጌታ ያመጡበት፣ ከሄዱ በኋላ ደግሞ የምሩቃን ህብረት አለ። እዛ ምሩቃን ህብረት ውስጥ መሳተፍ፣ ያኔ የነበረውን attachment መቀጠል፣ አንድ ወንጌላዊ አይደለም ብዙ ወንጌላዊ ሆነው በሀገሪቱ ውስጥ ሰፊ ስራ የተሰራበት ነው። ዛሬ የምናያቸው ቤተክርስቲያናት ያደጉት ካልተሳሳትኩ ያኔ በነበረው የአገልግሎት ውጤት ነው ብዬ ማለት እችላለሁ። ብዙዎቻችን በዛ ወቅት በዛ አገልግሎት ያለፍን የቤተክርስቲያን መሪዎች የሆንበት ነው ያለው። ለምሳሌ እኔ ወደ ባህር ዳር ስሄድ ቤተክርስቲያን ሕይወት ብርሃን በጥቂቱ፣ ሙሉ ወንጌል ቤተክርስቲያን በጥቂቱ ነበር የነበረው። የተማሪ ህብረት ግን ነበረ፣ የመምህራን ህብረት ነበረ። ስለዚህ በየገጠሩ በተመደቡበት እያገለገሉ፣ እየሰሩ የሚያገለግሉ፣ በኋላ ደግሞ ቤተክርስቲያናትን የመሰረቱ እጅግ ብዙዎች አሉ። መሰረተ ክርስቶስ ቤተክርስቲያንን አሁን ብንወስድ ሰሜን ከዩኒቨርሲቲ በወጡ ተማሪዎች አገልግሎት ነው expand ያደረገው። ስለዚህ ትልቁ የአገልግሎት አቅጣጫዬን እንዳውቅ ያደረገኝ ብዬ ምለው ታች ያለኝ አገልግሎት በህይወት እንድኖር፣ ማለትም ከእግዚአብሔር ከአምላኬ ጋር ተጣብቄ እንድኖር፣ በዩኒቨርሲቲ መካከል ውስጥ ደግሞ ማለፌ ደግሞ ለወደፊት ለሚኖረኝ አገልግሎት ትልቅ መሰረት የጣለልኝ ነው ብዬ አስባለሁ። ነውም ደግሞ።
ጥሩ ነው ፕሮፌሰር። አሁን ካነሳኸው ሀሳብ የምናየው ምንድን ነው? የመሪነቱ አገልግሎት ነው ባጭሩ ማለት። ምክንያቱም ዩኒቨርሲቲ ውስጥ የነበረው ህብረት ያመጣው ለውጥ በተቻለ መጠን በሚኖረው ግንኙነት ያለንን ነገር የማወቅ እድል ሰጥቶናል። ከዛ በኋላ እንግዲህ አሁን በአገልግሎት እያየነ ያለነው ነገር የተናገርከው አመራር ላይ ነው ያለው። ስለዚህ በህይወት ለመኖር ወይም ደግሞ ከእግዚአብሔር ጋር ለመኖር የህፃንነት ወቅት ቢረዳም እዛው ውስጥ ያደገ ነው። መለየቱ ነው እንጂ በኋላ የሆነው already እያደገ ያለው ከዛ ጊዜ ጀምሮ ነው ማለት ነው። እና በቤተሰብ ውስጥ ጸሎት ጊዜ መዘመር፣ ፕሮግራም መምራት፣ የተለያዩ ነገሮች ማድረግ ሊሆን ይችላል። እንትኑ ነው ቦታውን ባለማግኘት ነው እንጂ ያንም የመምራቱ ነገር ነበረ ማለት ነው። ግን ቦታው ሲገኝ ይገለጣል ጸጋውና በዛ መልክ ያደገው ከህፃንነትና ከክርስቲያን ቤተሰብ ውስጥ በማደግም እየሰፋና እየጠነከረ የመጣ እንደሆነ ነው የምናየው። እንግዲህ በተለይ በዚህ ርዕስ ላይ ይችኛዋን ለመጨረስ የምንሞክርበት ነጥብ ምንድን ነው? አገልግሎት ክብር የእግዚአብሔርን መንግስት ማገልገል ክብር እንደሆነ፣ ሁለተኛ ደግሞ ተግዳሮትም እንዳለው እንደው ትንሽ ሀሳብ ለአዳማጮች ብትሰነዝር።
መልካም። ማገልገል ክብር ነው። ከሞት በኋላ የምናገኘው አክሊል ብቻ አይደለም። በምድር ላይም በምንኖርበት ጊዜ እርሱን በማገልገል መከበር እንዳለ እኔ ያው ምስክር ነኝ። በኋላ ልናየው እንችላለን። ከእርሱ ጋር በመሆኔ፣ የጌታ ልጅ በመሆኔ፣ በማገልገሌ እጅግ እጅግ ብዙ አትርፌያለሁ። አባቴም ቅድም እንዳልኩት ለረጅም ዘመናት ማገልገሉ ወይም ማገልገላቸው እጅግ ትልቅ ትርፍ በምድርም አትርፈዋል። ስለዚህ ማገልገል ስናገለግል ትልቅ ክብር አለ፣ ሰማያዊ ክብር አለ። በምድር ላይም ስንኖር እንዲሁ ትልቅ ክብር አለ። አገልግሎት ግን ያለ ተግዳሮት፣ ከተግዳሮት ውጪ ነፃ ነው ማለት አይቻልም። ይህንን ከቤተሰቦች ከአባቴና ከእናቴ አገልግሎትም ማየት ይቻላል። ባገለገሉበት አገልግሎት ባገለገሏቸው ዘመኖች ተሰደዋል፣ ታስረዋል። እንደ ዛሬ አገልግሎቱ ደግሞ እንደ ዛሬ ባልነበረበት ዘመን ለምሳሌ ያህል ያደርጉ የነበረው በገበያ መካከል መስበክ፣ ሰዎች በሞተው ለቅሶ በተቀመጡበት ተነስተው ስለ ጌታ መናገር፣ በየቢሮ እየሄዱ tract መበተን። በዛ ጊዜ ከሚሽነሪዎች ጋር ያገለግሉ ስለነበረ ገበያ ውስጥ በ motion picture መንፈሳዊ ፊልም ማሳየት፣ እንደዚህ አይነት ታላላቅ ነገሮችን ያደርጉ ነበር። ይህንን ሲያደርጉ ከፍተኛ ስደት ይገጥማቸው ነበር። በአንድ ወቅት እንደነገሩኝ ለምሳሌ ያህል ባሌ በነበሩበት ጊዜ እንቁላል በጾም እንዲበሉ ታደርጋለህ፣ ወተት በጾም እንዲጠጡ ታደርጋለህ ብለው እንዳሰሯቸው፣ ማሰር ብቻ ሳይሆን እንደቀጧቸው፣ ከዛ በኋላ ደግሞ ይግባኝ ብለው እንደተፈቱ ነግረውኛል። ይሄ አንዱ ስደት ነው እና የአገልግሎታቸው ያው እነሱ ማገልገል የሚለውን ነገር ብቻ ይዘው ስለሚሄዱት systematic በሆነ መልኩ አይደለም የሚያገለግሉ፣ ፊት ለፊት ነው የሚያገለግሉ የነበረው። ለምሳሌ ባሌ በነበራቸው አገልግሎት ጋሽ አባተን የኔ አባት ያገኙት እዛ ባሌ ነው። Tract ይዘው በየመስሪያ ቤቱ ሲሄዱ ነው እዛ ያገኟቸው ለመጀመሪያ ጊዜ። እና ያው ጋሽ አባተ የሰሜን ሕይወት ብርሃን ቤተክርስቲያን ላይ ትልቅ ስራ የሰሩ ታላቅ አገልጋይ ናቸው። መጀመሪያ ግን የተገናኙት በ1963 ሮቤ በነበሩበት ጊዜ ነው። በየቦታው እየሄዱ ያገለግላሉ እና በማገልገላቸው ከብረዋል። ከሞት በኋላም ደግሞ አክሊል ይጠብቃቸዋል። ተግዳሮትም ቢኖር ያንን ተግዳሮት ተሻግረው የእግዚአብሔር ጥበቃ በዝቶላቸው ባለፉት ዘመናት በሙሉ አገልግሏል። እኔም በሕይወቴ ውስጥ ያየሁት ያንን ነው። አገልግሎት እንዲሁ ዝም ብሎ smooth አይደለም። መታሰር፣ መሰደድ፣ መሰደብ፣ መጠላት፣ መደበቅ ያለፍንበት ነው። እንደ ዛሬ ነጻነቱ ባልነበረበት በደርግ ዘመን የተለያዩ ነገሮችም አይተናል እና ያ ግን ጠቀመን እንጂ አልጎዳንም። ክብር ክብር አለው። ስለዚህ ተግዳሮቶች አሉት። ትላንት የነበረው ተግዳሮትና ዛሬ ያለው ተግዳሮት ሊለያይ ይችላል። ዛሬም ተግዳሮት አለ። ተግዳሮቱ ከውጭ ላይሆን ይችላል። ከውስጥ ያለ ተግዳሮት ግን እንዳለ አስባለሁ። ስለዚህ ክብርም በማገልገል ክብር አለው፣ ተግዳሮት አለው። ግን ተግዳሮት ቢኖረውም እግዚአብሔር ከሕዝቡና ከሚያገለግሉ ጋር ስለሆነ ወደ ክብር ይቀይረዋል። ይህንን በሕይወቴም አይቻለሁ፣ በአባቴም በሌሎችም አይቻለሁ። ይህንን ነው ማለት የምፈልገው።
ያ እግዚአብሔር ይመስገን። እንግዲህ የመጀመሪያውን ሀሳብ ያየነው በተለይ በክርስቲያን ህብረተሰብ ወይም ቤተሰብ ውስጥ ከማደግና ከመኖር አንጻር የሚኖረውን መንፈሳዊ እድገት፣ ከእግዚአብሔር ጋር የመጣበቅ ነገር፣ ለአገልግሎት የመዘጋጀት ነገር ትልቅ አስተዋጽኦ እንዳለው አይተናል። እንግዲህ አሁን እያንዳንዱ አማኝ ከቤተ ክርስቲያን ያለውን አገልግሎት ለመፈጸም ወይም የክርስቶስን ተልእኮ ለመፈጸም ቤተ ክርስቲያን ውስጥ ገብቶ ቀለብ እየተሰጠው ማገልገል ሁሉም አይችልም። ግን ሁሉም ግን የማገልገል ኃላፊነትና ግዴታ አለበት። ስለዚህ በዓለም ተሰራጭቶ ያለው አማኝ በያለበት ቦታ በየትኛውም ጊዜ የወንጌል አገልጋይ ሆኖ ለመቀጠል ስራውን እየሰራ፣ ገቢውን እያገኘ፣ ራሱን እያስተዳደረ ወንጌል ግን ሕይወቱ ሆኖ ማገልገልና መስራት አለበት። ይሄ ኃላፊነታችን ነው። ከሱ አንጻር እየሰሩ ማገልገል ሕይወታችን ሆኖ እንደገና ደግሞ ለቤተ ክርስቲያን ቅርብ እንድንሆን የሚያደርገን ነገር ነው። አሁን ፕሮፌሰር በአንተም እንዳየነው የዩኒቨርሲቲ መምህር ሆነህ እያገለገልክ እየሰራህ ግን በቤተ ክርስቲያን ደግሞ እስከ መጨረሻው ጣራ በሚመስል ማለት ነው የ denomination ኑ ፕሬዚዳንት በመሆን ማገልገል ይሄ ስራህን በመስራትህ አገልግሎትህን እንዳላገደብህ የሚያሳይ ነገር ነው። ስለዚህ ከሱ አንጻር አሁን ሁሉም አማኝ በአዲስ ኪዳን ካህናት እንደሆነ ራሱን አውቆ የካህንነቱን ስራ በየቀኑ ስለመፈጸሙ ስራውን እየሰራ፣ ሁለተኛ ደግሞ ስራና አገልግሎት የማይለያይ ከመሆኑ አንጻር ስራን እየሰራን ስናገለግል ደግሞ የሚኖረን ነፃነትና ከእግዚአብሔር ቃል አንጻር እውነትን ፊት ለፊት ከመናገር ጉልበት ከመስጠቱ አንጻር፣ ከዚህ ውጪ በስራ ቦታ ከቤተ ክርስቲያን ከምናገኛቸው ሰዎች በላይ ቁጥሮችን ብዙ ቁጥር እናገኛለን። እንዲሁ ዝም ብዬ ያንተን ላንሳ። ዩኒቨርሲቲ ውስጥ ያለው የተማሪ ቁጥር ከ2000 3000 በላይ ነው። አንተ እንግዲህ ከማስተርስ ተማሪዎችን የዶክተሬት ተማሪዎችን ስታስተምር እዛ ውስጥ የምታገኛቸው ተማሪዎች ቁጥር አለ። ስለዚህ በሳምንት ምን ያህል ሰው communicate ታደርጋለህ ታገኛለህ ብትባል ባጭሩ ከ500 ሰው በላይ ታገኛለህ። የመነጋገር እድል አለ። እሱ እድል ለወንጌል ደግሞ እየሰሩ ማገልገል ከፍተኛ እንደሆነ እናያለን። ከእሱ አንጻር ካህን መሆናችን የአገልግሎቱ እና ስራን መለየት እንደማይገባን አንድ እንደሆነ ከማወቅ አንጻር፣ ነፃነት ከማግኘት አንጻር እና ሰዎችን ከማግኘት አንጻር እንዲያው በዚህ የአገልግሎትና ስራ ህይወትህ ያገኘኸውን ነገር እንደው ትንሽ ብትገልጽልን።
I think ቅድምም አንስቻለሁኝ። በተለይ በዘመናችን ሙሉ ጊዜ አገልጋዮች ብቻ ያገልግሉ ቢባል የሀገራችንን ሕዝብ መድረስ የሚቻልበት፣ ያልዳኑትን መድረስ የሚቻልበት ሁኔታ የለም። እሱ ብቻ አይደለም። ቅድም አንድ ያነሳሁት ነገር አለ። ዩኒቨርሲቲ ተማሪዎች የተማሪዎች ህብረት በጋራ ሆነው የሚያመልኩ፣ ራሳቸውን የሚያዘጋጁ ሆነው ከዛ በስራ ምክንያት በሀገሪቱ ውስጥ በመበተናቸው እየሰሩ በማገልገላቸው ብዙዎች ወደ ጌታ እንዲመጡ፣ ቤተ ክርስቲያናት እንዲተከሉ፣ የእግዚአብሔር ቤት ስራ እንዲሰፋ የሆነበት ነው። ይሄ በሀገራችን ባለው የወንጌል አገልግሎት የወንጌል ስፋት በተለይ በስደቱ ዘመን ከስደት ዘመን በኋላ የቤተ ክርስቲያን በሰፊው የማደግ ውጤት እያንዳንዱ በጌታ ያለ ሰው እየሰራ በማገልገሉ ነው። ወደ ራሴ ሳመጣው እኔ ከዚህ ወደ ባህር ዳር ሲሄድ ዩኒቨርሲቲ ነው የምሰራው፣ አስተምራለሁ። ነገር ግን ተማሪዎች አሉ ግቢ ውስጥ፣ እነሱን አገለግላለሁ። ከተማም እንደዚሁ አገለግላለሁ። እዛ ያለችውን የቃለ ሕይወት ቤተክርስቲያን የመጀመሪያው የቤተክርስቲያኒቱ የ founding የቦርድ ሰብሳቢ ነበርኩ። ያቺ ቤተክርስቲያን ዛሬ አድጋ በሰሜን አካባቢ ሰፊ ስራ እየሰራች ያለች ቤተክርስቲያን ናት። ራሱን የቻለ ትልቅ ህንፃ ያለው፣ ትልቅ አራት ፎቅ ህንፃ ያለው፣ የ Bible school ያለበት ቦታ ሆኗል። አሁን ያ አገልጋዮች መጥተው በማገልገላቸው የተፈጸመ አይደለም። እዛ ያሉ በስራ እየሰሩ የሚያገለግሉ አንድ ላይ በመሆን የጀመሩት ነው። ሌሎች ሰዎች ይሄ ምን የሚያሳየው ምንድን ነው? እያንዳንዳችን ባለንበት ብዙ ሰው የመድረሱ ነገር already የነበረ ተሞክሮ ነው። ማድረግም ያለብን ነው። በመናገር ብቻ ላይሆን ይችላል። በአካሄዳችን፣ በአረማመዳችን፣ በምናደርገው ነገር፣ በህይወታችን በሚገለጠው ነገር ብዙዎች ወደ ጌታ የሚመጡበት እንደሆነ አስባለሁ። ስለዚህ ምክንያቱም ደሞዝ እያገኘን ነው የምናገለግለው። ከቤተክርስቲያን የምንፈልገው ነገር አይኖርም። በነፃነት ነው የምናገለግለው። ስለዚህ እየሰሩ ማገልገል ቅድም አንተም እንዳነሳኸው በቤተክርስቲያን ላይም ጫና የሚፈጥር አይሆንም። ለአእምሮም ነፃነት የሚሰጥ ነው የሚሆነው። ስለዚህ የቤተክርስቲያን እድገት እንደ ኢትዮጵያ በአገልጋዮች ብቻ የመጣ ነው ብዬ አልልም። ስለዚህ እየሰራን ማገልገላችን የጌታን ስራ በሰፊው እንድንሰራ፣ ብዙዎችን እንድንደርስ፣ እግዚአብሔር ደግሞ በእውቀትም ያስተማረንን ወደፊት ልናመጣው የምንችልበት፣ ሰዎች መድረስ የማይችሉትን ቦታ መድረስ የምንችልበት። አሁን ለምሳሌ እኔ ሚኒስትሮች ጋር ጠጋ ብዬ ወይም higher officials ጋር ጠጋ ብዬ ስለ ወንጌል መናገር ይቀለኛል ስለማገኛቸው፣ ሁሌ ከእነሱ ጋር ስለምሆን። አንድ ወንጌላዊ መጥቶ እነሱን ለማግኘት ቢፈልግ በጣም አስቸጋሪ ሊሆን ይችላል። ስለዚህ እየሰሩ ማገልገል ይቻላል። እኔ የቃለ ሕይወት ቤተክርስቲያን ፕሬዚደንት ሆኜ ሳገለግል የአዲስ አበባ ዩኒቨርሲቲ የምርምሩ ምክትል ፕሬዚደንትም ሆኜ act ሳደርግ ነበር። የምርምሩም ዳይሬክተር ሆኜ ሳገለግል ነበር። በአዲስ አበባ ሳይንስ ቴክኖሎጂ ዩኒቨርሲቲም የ academic vice president ሆኜ ሳገለግል መምህራኖችን፣ ተማሪዎችን easily ላገኝ የሚችልበት፣ በአፌ መናገር ኢየሱስ ጌታ ነው፣ ወደ ጌታ ኑ ብዬ መናገር ባልችልም በሕይወቴም ራሱ እየመሰከርኩ ከጌታ የተነሳ ይሄ ሆኖለታል የሚል በጎ ምስክርነት የሚታይበት ሁኔታ እንደነበረ አስታውሳለሁ። ስለዚህ እየሰሩ ማገልገል የእያንዳንዳችን ኃላፊነት ነው። ማገልገል እያንዳንዳችን ጌታን ካወቅን ያወቅነውን ደግሞ ለሌሎች ማድረስ አንዱ ለእኛ የተሰጠ ትእዛዝ ነው። ስለዚህ የግድ ለሙሉ ጊዜ አገልጋዮች ብቻ የተሰጠ አይደለም። እያንዳንዳችን እየሰራን በማገልገላችን ከቤተክርስቲያን ላይ ያለውን ጫና የምንቀንስበት፣ ብዙዎችን መድረስ የምንችልበት ስለሚሆን እጅግ ጠቃሚና አስፈላጊ ነው። ሁላችንም ልንፈጽመው ልንተገብረው የሚገባ ነው ማለት እፈልጋለሁ።
እግዚአብሔር እናመሰግናለን። እንግዲህ ዛሬ የተወያየነውን ውይይት ሁላችሁም እንዳዳመጣችሁና ትምህርት እንዳገኛችሁ ይህንን ተስፋ እናደርጋለን። የሚቀጥለው ሳምንት ደግሞ ከፕሮፌሰር ተከተል ጋር ቀጣዩን ፕሮግራም ይዘን እንመጣለን። እስከዛው እግዚአብሔር ከሁላችን ጋር ይሁን። ሰላም ይሁንላችሁ።
ሌላው መገለጫ ምንድን ነው? የሚያክሟቸውን ህሙማን
ይሄ ጋውን አይደለም፣ አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ።